አድማጮቻችን attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
በዳና ኮኔክሽን
ከፍ ይበል ጨዋታ እያልን ነው። ዜዶ አለ ኮሜዲያን፣ እኔም ድርሹ ዳና ቀላጥፏለሁ ቆንጆ አድርጌ እንደተለመደው ማህዬ ቴክኒኩን እያሳለጠችው ነው። የቤተሰቡ የባንክ ሂሳብ ደብተር የደስታው ዋስ ጠበቃ ዳና ነው። በዓለማችን እውቅና ያላገኘ መልካም ኢንቨስትመንት ሰዎችን ማሳቅ ነው። በዚህ ኢንቨስትመንት ላይ መዋለ ሳቃችንን ትላላችሁ፣ መዋለ ጨዋታችንን ለወገናችን pass እያደረግን አትራፊ ሆነናል።
መዋለ ቀልዳችንን
እንኳን ደስ አለን ወዳጆች። ኑሮ ማስጨነቁ አመሉ ነውና እንዝናና እያለን ነው። ሲጨነቅ የሚያምረው ጭማቂ ብቻ ነው።
ጭማቂ ብቻ ነው
የአድማጭ ድምፅ አይሰማም።
ይሰማኛል። ድርሻ
እናመሰግናለን።
ስሚኝማ፣ ሰሞኑን አሮጊቷ ልጃቸው ዩኒቨርሲቲ ገብቷል እና ያው ዩኒቨርሲቲ አካባቢ ምናምን ያው በተለያየ አካባቢ ትንሽ ግጭቶች፣ ግርግሮች፣ በወጣት በግልፍተኝነት የሚነሱ አመጾች፣ አንዳንድ የዘረኝነት የብሔርተኝነት ጥያቄዎች ይኖራሉ እና በተለያየ አጋጣሚ እንግዲህ ግጭቶች እየተነሱ ነው።
ምን አለች? Okay። አዎ አዎ
በተለያየ አካባቢ ያው የከረም ነው በዚህ አይነቱ situation ውስጥ ነውና እኔ የምልሽ በርቅዬ ልጅሽ ዩኒቨርሲቲ ገባ እንዲ አለቻት።
አዎ
ወይ አዎ ገባ እኮ በምን አወቅሽ ሴት ስትላት፣ አሁን በዚህ ጋር ዱላ ይዞ ሮጠ አለቻት። ኧረ አባኪ ያለን ማማር አይደል እንደ የተሰባሰብ ነው።
እናረጋጋው እናረጋጋ።
ሌላ አስኩሬ ያስፈልጋል እንዴ?
አዎ ዜድዬ፣ ማንም ብሔሩን መርጦ አልተፈጠረም እያለን አይደለ?
አዎ ማንም ሰው ደግሞ ባለፈው ነግሬሻለሁ። ማንም ሰው ወንበር ላይ ነው እንጂ አልጋ ላይ ብሔሩ ትዝ አይለውም።
ትዝ አይለውም።
ብዙ አስቸጋሪ ነገሮች አሉ።
ዘረኝነት፣ ጎጠኝነት፣ ጎሰኝነት ኪሳራ እንጂ ምንም ትርፍ የለውም።
ምንም ትርፍ የለውም።
ፍቅር ይሻለናል እያለን ነው አድማጮቻችን።
ድርሻ ሰሞኑን እኮ ተስለሻል፣ አላወቅሽም ማለት ነው።
እንዴት?
ስዕል ጋላሪ ፎቶዎች ገብተዋል።
ወይኔ ደስ ሲል።
አዎ እንግዲህ ባለፈው አጎቴን የሆነ ጋላሪ እንዳስጎበኘው ነግሬሽ ነበረ እና በዛ ተነሳስቶ እንግዲህ የተለያዩ ስዕሎች ስሏል።
አሃ አሃ እሱ ራሱ?
አዎ ባለፈው ልደቴን ሳከብር ነው እንግዲህ ስዕሎቹን አምጥቶ ያሳየኝ።
ወይኔ
የመጀመሪያው ፎቶ እንግዲህ ያው የተሳለው የኔ ነው። ዜዶ በልጅነት ከነ ንፍጡ አያምርም ምናምን ብሎ አወጣ ምናምን በጣም ተሳቀ። ይከፈት ይከፈት ተብሎ ነው የተከፈተው ራሱ።
እሺ
ቀጥሎ ያው ዜዶ ለአቅመ አዳም ከደረሰ ወዲህ ከድርሹ ጋር ስቱዲዮ እንዴት እንደሚቀመጡ ምናምን ብሎ እንግዲህ እኔና አንቺ እንደዚህ አፍ ለአፍ ገጥመን ማለት ነው። እስቲ በይ እና እንደዚህ አምሮብን ምናምን ሁለተኛውን ፎቶ ሲያወጣው ይከፈት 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 በቃ ተቀወጠ።
እሺ ወይኔ ምን አይነት ፎቶ ነው?
እንግዲህ እኔና ያንቺ ፎቶ ይከፈታል።
እሺ
በጣም ይደነቃል። ስዕል ነው እንግዲህ በፎቶአችንን ስሎ ነው እንግዲህ የሚያመጣውና በጣም ይደነቅለታል ድርሻ።
ደስ ይላል በጣም። እሺ
በመጨረሻ ያው እንግዲህ በመጨረሻም ሶስተኛው ስዕል ባለቤቴን አስኑን እንግዲህ ራቁቷን የሳልኳት ስዕል ነው።
ወይኔ
ህዝቡ ተነሳ ከመቀመጫው ይከፈት ይከፈት ችግር የለም ችግር የለም ችግር የለም ይከፈታል አለና ከፈተው። ሲከፍተው ጥቁር ቦርድ ነው፣ ምንም ስዕል የለውም።
ወይኔ
እንዴ የታል ስዕሉ የታል ስዕሉ? ዝጋ፣ ሁሌም የእኔን ሚስት ራቁት ገላ ለማየት ሻፈድክ አመዳ ሙላ መብራት አጥፍቼ ነው የሳልኳታል። መብራት አጥፍቶ ነው የሳላት። አስቸጋሪ ነው ድርሻ፣ አይከብድም?
እኔ ማለት የሆነ abstract ነገር ነው ያሰብኩት።
አዎ እኔም እንደዛ ነበር የጠበቅኩት እና እሱ ግን መብራት አጥፍቶ ነው የሳላትና ሙሉ በሙሉ እንግዲህ አጥቁሯታል ማለት ነው።
ወይኔ
ስሚ ድርሻ እንግዲህ ያው ይጋጫሉ በተለያየ አጋጣሚ እንግዲህ ከእሷ ጋር ጸብ ነው።
ወይ
በተለይ በጾታዊ ጉዳዮች ላይ ደግሞ የተለየ ጸብ ነው ያለው እዛ ቤት።
ትንኮሳ ትላለህ።
አዎ እና በጣም ይከፋታል ብዙ ጊዜ እና ሽማግሌ ይመጣና ያው የድሮ ሽማግሌ ሲመክርም ሲያስረዳም በድሮ አይነት style ነው፣ በምሳሌ ነው።
ወይኔ አስኑካ በምሳሌ ነው።
ያው ምሳሌው እንዳለ ቢሆንም የአሁኑ ደግሞ ሰው ሲያስታርቅሽ ምሳሌ የሚሰጥሽ አይፎን ለምሳሌ አሁን አንተ አይፎን ነህ፣ እሷ ቻርጀር ናት።
ስማርትፎን ናት። Okay
እሷ አንተ ቻርጀሯ ነህ። በቃ ካላንተና ካለሷ እንግዲህ አይገጥምም ማለት ነው። ገባህ አይደለም?
እሺ
ምናምን እንደዚህ ነው እንግዲህ ሰው የሚያስታርቀውና ብዙ ጊዜ ይጣላሉ። እና የሆነች ዘመናዊ ልጅ ናት የምታስታርቃቸው። ጎረ በቃ እንዴ እናንተ አራዳ አትሆኑም እንዴ?
okay ወይኔ
ፌስቡክ አትጠቀሙም እንዴ? ቴሌግራም፣ ዋትሳፕ የላችሁም እንዴ? ምን እያላችሁ ነው እንዴ? በየቀኑ የምትጋጩት ምን ሆናችሁ ነው? ዓለም እኮ የትና የት ደረጃ ደርሰዋል። ምን ሆናችኋል? ለምሳሌ አሁን አንተ አይፎን ነህ ወይም እሷ አይፎን ናት እንበል፣ አንተ ቻርጀሯ ነህ። በቃ ከሁለታችሁ ሌላ የሚገጥም የለም።
የለም።
ገባህ አይደለም? ለምሳሌ አሁን እሷ ሳምሰንግ ናት እንበል፣ አንተ የእሷ ቻርጀር ነህ። ሌላ ቻርጀር ከመጣ አይገጥምም ማለት ነው። ገባህ አይደለም አለችው።
አስረድተህ ሞታለች።
እንግዲህ ሁሉ ተመክሮ አሁንም cheat ያደርጋልና አንድ የያዘችው አሱ ስማ፣ አንተ ገጋማ፣ አንተ ተገኘ አይደለም ዛሬ።
እሺ ወይኔ
እሺ አሁን እኔ iPhone ነኝ፣ አንተ ቻርጀር ነህ ተብለሃል።
እሺ
ሄደህ እሺ ከሌላ ጋር እንደገጠም ጊዜ ዝጌ፣ እኔ multi charger ነኝ። እና እንዲህ ያረጋት ነውና በጣም ነው የምትቃጠለው ድርሻ። አንዴ በጣም ሳለቅስና አንድ ቀን የኔ እምባ ይቀና መስሏል። አንድ ቀን የኔ እምባ ጎርፍ ሆኖ ነው የሚወስድ፣ ጎርፍ ሆኖ ነው የሚወስድ።
ወይ
ነግሬሃለሁ፣ የኔ እምባ ይቀና መስሏል። ዝቤ ዝጊ፣ በእምባ ባለቀሰ መስሎሻል። ስሜ እምባ ጎርፍ ሆኖ ቢወስድ ይሄን ጊዜ ቤተ መንግስቱ ለገዳዲ ገብቶ አናገኘውም። ይሄን ጊዜ ቤተ መንግስት 4 ኪሎ ተቀምጠ ጠብቅሽ ይመስልሻል? በእምባ ጎርፍ ሆኖ ቢወስድ ኖሮ ስሜ እምባ ንቅንቅ አያደርገኝም አለ። ይልቅ ጸሎት አድርሺ፣ ጸሎት ነው የሚሰማው እና የሚያጸዳውም የሚያፈካውም የሚያቆሽሸውም ጸሎት ነው።
ጸሎት ነው የሚሰማው። አዎ
እና ማጌያ ጸሎት ለመጠንከር ነው እንግዲህ ባለቀሰማ ቢሆን።
ጸሎት ነው፣ እውነት ነው። Wow ስንት ነገር አይተን ነበረ።
አዎ ድርሻ፣
አድማጮቻችን አሪፍ ጊዜ። ያለ ምክንያት መኖር ክልክል ነው። ያለ ደስታ መኖር ደግሞ እንደምናየው በጣም ከባድ ነው። አንድ መኖር ነው አንድ መሞት ነው የሚባለው አባባል ደስ ይለኛል።
አዎ ድርሻ፣
በእናትህ በቃና በደንብ ይገልጸዋል ኑሯችንን ብዬ ስለማስብ ነው። አንዳንዴ በምድር ስንኖር ጥረን ግረን የምንፈልገውን አገኘን፣ ከዛ ሲባል መጨረሻው ደስታ ነው። እኛ ግን አድማጮቻችን ከደስታችሁ ከድላችሁ በፊት ደስታ ይቅደም እንላለን። ምክንያቱም በደስታ የተጀመረ ፍጻሜው ደስታ ይሆናል።
አዎ
ወደድንም ጠላንም የሁሉም ስኬቶቻችን የሁሉም ድሎቻችን መጨረሻ ደስተኛ መሆን ነው፣ ወይም ደግሞ በኑሯችን መርካት ነው። ለዛ ሁሌም እንደምንለው በኑሮ ላይ የደላው ካለ የቆረቆረው፣ የተመቸው ካለ ደስ ደስ ያለው በእኛ ሕግ መሰረት እንደምንተነፍሰው አየር እኩል ደስታ ለሕይወታችን ያስፈልገዋል እንላለን። አድማጮቻችን ደስታ ለእርሶ ይሁን። ሲመሽም ሲነጋ እኛ አለፋለን ከእናንተ ጋር። ግጥሙ እንዴት ነው?
አዎ ይገጥማል።
አልገጠመም? ቀንን በቀናት፣ ሳምንታትን በሳምንታት፣ ዘመንን በዘመናት የሚለውጥ እሱ የማይለወጥ እልፍ ዘመናት የማያልቅበት ፈጣሪ አዲስ ሰዓት አዲስ ቀን ስለጨመረልን በምህረትም ስለደገፈን ከልብ አድርገን እናመሰግናለን። አድማጮቻችን ስናመሰግን ሁሉ ነገር ይመጣል አይደል ዜድዬ? ለዛ ያኔ የምንፈልገው ሁሉ የኛ ይሆናል። የምንፈልገውን የምናገኘው ስለቀደምን ሳይሆን ስለተፈቀደም ጭምር ነው።
ያ ድርሻ፣
ፈጣሪ ይሁን ያለው አሁን ይሁን እንላለን። ዜድዬ
እሺ ድርሻ እንዴት ነው?
ወይ
ከሰዓት ወጃችን ተመልሰናል አይደለም?
አዎ፣ 8 ሰዓት ሆነ። ዜና አለህ እንዴ? ሰበር ምናምን።
አለኝ።
እሺ
8 ሰዓት ሆኗል። ዜና እናሰማለን። በቅድሚያም አርዕስተ ዜናዎች። በአዲስ አበባ ከተማ በቦሌ ክፍለ ከተማ በተለምዶ ቦሌ ሩዋንዳ ተብሎ በሚጠራው አካባቢ ድርሻ ዳና የተባለች ግለሰብ መኪናዋን አቁማ እንደተሰወረች አልተመለሰችም። ጎማውን እንፍታው እንዴ? ለምንድነው መኪናሽን ሄደሽ ማታነሽ?
እባካችሁ እመጣለሁ አሁን።
ድርሻ እንግዲህ dentist ጋር የቅርብ ዝምድና እንዳለሽ እና እንግዲህ የምትናገር የግል የጥርስ ሐኪም አለኝ ነው የምትይው።
ወይ አለኝ ያ አለኝ አለኝ።
እና አዎ ሰውየው የጥርስ ሐኪም ነው ድርሻ።
አዎ
እና ቀኑን ሙሉ ሰዎችን ሀበሉ ሲል ነው የሚውለው። እንግዲህ አፋቸውን እንግዲህ እና እንደዛ ሲል ነው የሚውለው።
እውነት ነዋ። አበሉ አዎ እሺ
እና ያው ባለቤቱንም ሲተዋወቃት እንግዲህ ያው dentist ነኝ ብሎ ነው የተዋወቃት።
እሺ
እና አንድ ቀን ሰለቻት። በቀን የሚሰራውን ስራ በህልሙም ይቃዠዋል።
አዎ
በቃ ተነስ፣ ያንተ ውሸት እዚህ ጋር ያበቃል አለች።
እሺ
አቤት አቤት፣ ምንድን? ኧረ እባክህ dentist ነኝ ብለህ በእኔ ላይ ቀባረርክ አይደለም?
አዎ እሺ አዎ
በእኔ ላይ mood ያዝክ በቃ አንተ። ማለት ምን ለማለት ፈልገሽ ነው? እኔ dentist ነኝ።
አዎ
ኧረ እባክህ dentist ስለሆንክ ነዋ ሌሊት ሌሊት ሀ በሉ እያልክ ታድራለህ። ሀ በሉ ትላለህ።
አዎ
እና ታዲያ ምንድን ነህ አንተ? መዋለ ሕፃናት አስተማሪ አይደለህም ትላለች። ገና ህዝቡን ሰብስበህ ፊደል ያስቆጠርክ ያለ ሰው እኔን የጥርስ ሐኪም ብለህ ላይ mood ያዝክ። እንግዲህ አስቸጋሪ ነው አይደል?
ደስ ይላል ዜድዬ።
Dentist ምንድን ነው ብትባል ራሱ
እስቲ ሀበል አትልም?
ድርሹ ግን ሀበይ ስትባይ ለ ነው የምትይው ብዙ ጊዜ።
ስንት ሰዓት ግን አፍ ያስከፍታሉ? ማለት አንድ brace ለማሰር ምናምን ምን ያህል ደቂቃ?
ወይኔ በጣም ትንሽ ደቂቃ፣ 10 ደቂቃ የማይሞላባቸው።
ትንሽ ደቂቃ ነው አይደል?
አዎ፣ በፍጥነት።
አዎ፣ እንደውም ባለፈው አጎቴ ካስኑ ጋር ተጋጨና አንድ ሰፈር አናጺ ልጅ አለ፣ በር ምናምን የሚሰራ፣ ብየዳ ምናምን የሚሰራ ልጅ አለ።
እሺ። አዎ።
Hello hello፣ ይኸውልህ በእናትህ ወንድሜ በር አዝዤህ ነበር አቆየህብኝ እኮ። እየደረሰ ነው በሩ እየደረሰ፣ በቃ የ size ማሻሻያ ላደርግ ፈልጌ ነው አለ።
አዎ።
ችግር የለውም፣ አሁን ስላልጨረስኩት በሩን size መጨመርም መቀነስም ትችላለህ። ይኸውልህ ምን ታደርግልኛለህ? 2 ኢንች በ6 ኢንች የሆነ በር ነው የምፈልገው።
2 ኢንች በ6 ኢንች።
ማለት 2 ሜትር በ6 ሜትር ማለት ነው። No, no, no፣ ኢንች ነው አልኩ።
ኢንች።
ጌታዬ፣ ኢንች እኮ ማለት ሞባይል ነው የሚያክለው። በቃ በኪስህ ይዘህ የምትሄደው በር ማለት ነው እኮ። አዎ፣ እንደሱ አይነት በር ነው የፈለግኩት።
ወይኔ።
ጌታዬ ለምን ነው የፈለግከው? ለሚስቴ አፍ፣ የእሷ አፍ እንዲዘጋልኝ ነው ቅድሚያ የምፈልገዋል። በሩ ክፍቱን ይደር አፏን ዝጋልኝ ብሏልና ይህን ያህል ደግሞ አንጨቃጨቅ፣ ፍቅር ይሻለናል።
እውነት ነው። አንጨቅ፣ ፍቅር ይሻለናል። Wow አድማጮቻችን፣ እንደው ዝም ብለን ነው እንጂ የምንጨነቀው በህይወታችን ውስጥ መውጣቱ መውረዱ ዜድ ወጣን እየወረድን እኮ ነው። እኛ ራሱ ጉዳዩን ወደ ራሴ
ወደ ግል ህይወትሽ ስታዞሪ
ወደ ግል ህይወታችን አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና የኑሮን ስንክሳር ናቅ አድርገን ነው አንዳንዴ አመሉ ነው አይደል?
ያ
ሰካራም አመሉ ነው ምናምን ይባላል አይደል? ሲሰክር ሲንገዳገድ።
ታዲያ ድርሻ እንደውም አመሉ ነው ስትይ አጎቴ የዚች አባባል ላይ ምን ጣል፣ ሁሉም ነገር እኮ የተፈጥሮ ራሷ አመል አላት አለ።
እሺ። አዎ።
ለምሳሌ ሁሌ ተዝናና አለኝ።
እ እ እ
ለምን ትላለህ እንደዚህ ሲል መታፈስ ከሆነ ከ church ም ትታፈሳለህ አይቀርልህም አለኝ።
አዎ። እሺ።
እምባህም መፍሰስ ከሆነ ስትስቅም ይፈሳል አባቴ።
ይታበሳል። አዎ።
ይፍሰስ ያለው እምባ ሲስቅም ይፈሳል፣ ይታፈስ ያለው ልጅ ከ church ይታፈሳል ብሏልና ለማንኛውም ግን ባለህ ነገር ተዝናና ለማለት ነው እንግዲህ
ሲስቅ ይፈሳል። አዎ፣ ባለን ነገር እንጽናና፣ ባለን ነገር እንደሰት።
አስቸጋሪ ነውና
አዎ አድማጮቻችን፣ ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው። ለዛኛ ደግሞ ጥሎብን ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ፣ የኑሮ ደረጃ ከፍታው ዝቅታው እኛ አያገባንም። ምን አገባን ዜድዬ።
ምንም አያገባንም ድርሻ።
ደስታችሁ ከፍ ይበል በያላችሁበት።